ሚዲያ ላይ ብዙም ስላልደለሁ ማለት ነው። Viral አሁን ዝም ብሎ ማለት content ኡ አንድ ብቻ አይደለም። አሁን create የማደርጋቸው content ኦች አይተህ ከሆነ ውዝዋዜ እለቃለሁ እላለሁ፣ እዚህ ግጥም እለቃለሁ እላለሁ። እንደገና ድብልቅልቅ ያለ ነገር ነውና viral እየወጣ አይደለም። ግን ይሄንን ራሱ ልጠይቅህ ሳስብ ጊዜ አላገኘሁም ነበረ።
አዎ፣ እንትን ማድረግ አለብህ። እኔ አሁን ይሄኛው account ኤ ላይም አንተ እንደምታየው ነው። ስፈልግ ግጥም እለቃለሁ፣ ስፈልግ የሆነ ወሬ እለቃለሁ ምናምን፣ ወጥ ነገር አይደለም። Live ም ስገባ እንደዚህ ፊቴን እያሳየው የምገባበት ብቸኛው account ኤ ይሄ ነው። ስሜም በትክክለኛ ስሜ የተከፈተ ማለት ነው። ሌላ account አለኝ እኔ በእርግጥ ሌላ account ላይ ወጥ ነገር እለቃለሁ። አሁን ትንሽ እንደዚህ እንደዚህ ነው የምለቀው ብዬ ባልልህም ወጥ የሆነ ነገር የምለቅበት ላይ ብዙ ተከታይ አለኝ። ግን እኔ እንደሆንኩኝ አንተም አይተህ like አድርገው ሊሆን ይችላል፣ ወይ ደግሞ ምን አባቱ ነው የሚለቀው ብለህም ሊሆን ይችላል። ገባ?
አይ፣ አላየሁትም ይመስለኛል ያን እንኳን።
አዎ፣ እንደ መልኬ ምናምን ፊቴ ምናምን ቪዲዮ አልለቅበትም፣ የራሴን ቪዲዮ አልለቅበትም። ገብቷል። እንደዛ አይነት ስሜት ሊሰማ ይችላል። ወጥ የሆነ ነገር ሲሆን አሪፍ ነው። እኔ አሁን አንዳንድ እንትኖችንም እየተማርኩ ነው። አሁን መማር ሁሌ መማር ነው የሚያስፈልግ። ሁሌ መማር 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 ነው። ትምህርት አያልቅም። እና አሁን ፍቃድ ጨርሻለሁ ድጋሚ ማለት ነው። ያኛው አሁን ያለፈው እምነት ሰሚ ነው ፊልም ፕሮዳክሽን የሚለው ተዘግቷል። ግማሽ ፀሐይ ፊልምም የተሰራበት ስንት ልጆች የተማሩበት የፊልም ድርጅት ነበረ። አዲስ አበባ ቡልቡላ ላይ፣ ወልቂጤ ደግሞ ሰባ ቁጠባ ላይ ቢሮ ነበረኝ በሱ ድርጅት ማለት ነው። ብዙ የዘፈን ክሊፖች ተሰርተውበታል። እንደዚህ ያን ያክል viral ባይሆኑ ስቱዲዮዎችንም ባልጠቅስልህ እኔ ራሱ ያስተማርኳቸው በአሁኑ ሰዓት ላይ ስቱዲዮ ምናምን ከፍተው ስም ያላቸው የሚንቀሳቀሱ ዘፋኞች ምናምን አሉ። መቼም እንግዲህ ስምህ አይነሳም ልልህ ፈልጌ ነው። Content create ስታደርግ ተመሳሳይ ነገር ነው create ማድረግ ያለብህ ወደሚለው ወደ አንተ ሀሳብ ስመለስልህ ግጥም ብቻ ልልቀቅ ካልክ ግጥም ብቻ ልቀቅ። እኔ ያው እንደ mood ኤ ስለሆንኩ ነው፣ ስላልፈለግኩት ነው። ነገሩ ሳይገባኝ ቀርቶ አይደለም። ነገሩ ይገባኛል። ለአንተም በደንብ አድርጌ ላስረዳ እችላለሁኝ። ምንድን ነው ማድረግ ያለብኝ እምነት ካልከኝ፣ ውዝዋዜ የምትለቅ ከሆነ ውዝዋዜ ብቻ በየቀኑ የአንዳንድ ደቂቃ ቪዲዮ በአንድ አይነት ዘፈንም ሊሆን ይችላል፣ ችግር የለውም። ግን የተለያየ ቦታና የተለያየ ቪዲዮ እያደረግ የአንዳንድ ደቂቃ ቪዲዮ በየቀኑ ተመሳሳይ content ማለት ያ እኮ ነው። በቃ በአንድ ዘፈን ሊሆን ይችላል፣ ተመሳሳይ ጭፈራ ሊሆን ይችላል። ግን ምኑ ይለያያል? ቦታው፣ የምንለብሰው ልብስ፣ አየህ፣ location ይለያል፣ costume ኡ ይለያል ማለት ነው።
ቦታው፣
Content ነው ይሄን ራሱን ችሎ ብዙ አላየም። አሁን ፈረንጆች ምናምን በተመሳሳይ ዘፈን ተመሳሳይ እንቅስቃሴ ግን ቦታው ይለያል፣ ልብስ ይለያል። አንዳንዴ ደግሞ ተመሳሳይ ቦታ ላይ ልብስህን ቀይረህ ሌላ አይነት ሙዚቃ ተጠቅመህ ልታደርግ ትችላለህ። በቃ ሙዚቃ ከሆነ content creator የሚባለው በቃ ዳንስ ከሆነ ዳንስ ብቻ፣ live ራሱ ስትገባ እየደነስክ ነው። እንደዚህ እንደኔ ተቀምጠህ ምናምን ሳይሆን እየደነስክ ነው። ሙዚቃ ከፍተህ ምናምን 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 በቃ የሆነ ግጥም ደግሞ ካልክ የራስህን ግጥም ብቻ በየቀኑ። እኔ ወደፊት አሁን በዚህ በኩል በዚች በኩል ባለችው ክፍት ቦታ ላይ CapCut ላይ አሁን አንዳንድ ሰው ቪዲዮ edit ማድረግ የማይችል ሰው አለ አይደለ?
እኔም እኮ እዚህ ጋር እምነት ይሄን ራሱ በ CapCut አሁን ያለ ቪዲዮ ዝም ብሎ አላ በድምጽ ብቻ ድምፅህን አስገብተህ ያንተን ፎቶ አድርገህ አሁን ይሄ ከብዶኛል እኔ እውነት ለመናገር ማለት ነው። ይሄንን ማድረግ እፈልግ ነበር።
እሱን የኔም ሀሳብ አሁን ምን መሰለ፣ በአዲስ ዓመት እቺ ከዚህ በኩል ያለችው ክፍት ቦታ አለች አይደለ? ይህን ቪዲዮ የምታዩበት ቦታ ላይ CapCut ላይ እንዴት ተደርጎ ቪዲዮ እንደምቆርጥ፣ እንዴት ድምፅ እንደምታስገባ
በትክክል ነው።
አሳያቸዋል። እንደዚሁ live ላይ በቃ አንተ guest ላይ ገብተሃል ከስር አየህ። አሁን እኮ ዘመናዊ ለማድረግ ሞክረናል።
ልክ ነው።
እንደ አቅሚቲ ነው።
ልክ ነው። ኧረ እንዴ!
እና እዚህ ጋር guest ላይ ተቀምጣችኋል።
ጥያቄ እየጠየቅከኝ ነው፣ እያወራኸኝ ነው። እኔም እዚህ ጋር ሆኜ አወራሃለሁ። እዚህ ጋር ግን የ CapCut ኡን ነው የምታየው፣ እንዴት አድርገህ እንደምትቆርጥ፣ እንዴት አድርገህ ሳውንድን እንዴት record እንደምታደርግ እዛው ላይ፣ በስልክ ከሆነ በስልክ፣ በኮምፒውተር ከሆነ ደግሞ እዚሁ ላይ እንዴት ነው የምታደርገው የሚለውን እናያለን። ከዛ በኋላ አንተ የራስህን አንድ classical ትመርጣለህ። እሷን background ታደርጋለህ። ዛሬ የምታወራው ግጥም ስለ ፍቅር ሊሆን ይችላል።
ትክክል።
በዛች classical background አድርገህ ጽሁፍ ምናምን እንደዚህ በቃ ቦግ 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 የሚል ነገር አድርገህ
እሱን ነው በቃ እሱን ነው የምፈልገው
ግጥሟን ትቀዳትና ትለቃታለህ። ርዕሷንም እንደኔ ልክ እኔ አሁን ያን ያክል የሚያምር ነገር ከሆነ ሳይሆን በቃ ርዕሷን፣ ስምህን ከላይ እዚች ጋር የሆነች ነገር ምናምን አድርገህ፣ እኔ አሁን ተጨንቄበት አይደለም የምሰራው፣ ዝም ብዬ ነው። ስልቹ ነኝ ብያለሁ በራሴ ጉዳይ ላይ።
ልክ ነው። እታች እኮ እንደምታየው ዮሴፍ ማን እምነት ምን አለህ መሰለህ፣ በስራህ ቸልተኛ መሆን የለብህም፣ የጥበብ ስራ አርግዘህ እንደ መውለድ ነው ያለህ ራሱ ይሄ ትልቅ ነገር ነው። እሱ ማለት ነው። ይሄም ማድረግ የለብህም። ብዙዎች ይማራሉ። ብዙዎች
እችኛው አይደለች?
ትክክል።
አይቼለታለሁ። ዮሲ ያው ምን መሰለህ፣ አንዳንዴ እንትን የሚልህ የሚይዝህ ነገር ምን መሰለህ፣ እንዳትሰራ የሚያደርግህ፣ ሰው እንዳታስተምር፣ ከሰው ጋር እንዳትሰራ፣ እንዳትንቀሳቀስ ምናምን የሚይዝህ ነገር ራሱ ሰው የሚያደርግህ ነገር ነው። አንድ ሰው መጥፎ ከመሆኑ በፊት ጥሩ የሆነበት ታሪክ ሊኖረው ይችላል። ገብቶሃል? በጣም ሳንሰለች ብዙ ነገር አልኩህ እኮ፣ ሀገር አቋርጠን ሄደን ሰርተናል አልኩህ እኮ። ከኔ ጋር የሰሩ ሰዎች፣ እኔ ያሰራኋቸው ሰዎች አውቃለሁ። አንድ ብር ሳይኖረን በሬዲዮ ማስታወቂያ አስነግረን ስንት ፕሮግራም ሐዋሳ ብትል ከአዲስ አበባ ተነስተን ሞጆ ብትል የት የት ብትል ዘጠነኛ ክፍል ተማሪ ሆኜ አንድ ሰዓት ተኩል interview ተደርጊያለሁ ሬዲዮ ላይ የቁንጅና ውድድር አዘጋጅቼ። ሞራል አለ፣ ትጥራለህ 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 ትጥራለህ፣ ነገሮቹ እንትን እያሉ ሲመጡ ነው ስልቹ የሚያደርግህ እንጂ አሁን አሁን ላይ ነው እንጂ አሁን ደግሞ እንነሳለን። ግን ዞሮ ዞሮ አብረን መስራት እንችላለን። እንዴት ነው አብረን የምንሰራው? የጥበብ ስራ የሚሰራው ከሰው ጋር ነው። ለብቻ አትሰራም። ለብቻ አትሰራም። እኔ ቪዲዮ ቀርጬ edit ማድረግም እየቻልኩኝ edit እንዳላረግ ሞራሌን የሚገለው ነገር ምንድን idea የሆነ ሰው ቁጭ ብሎ ይሄ እኮ እንደዚህ ብታረገው፣ ይሄ እንደዚህ ብታረገው ስትባል ተመጋጋቢ ሆኖ ነው የሚያድገው። ስትጽፍ ግን በራስህ ነው የምትጽፈው። ለምሳሌ አንተ የምትጽፈው ግጥም የግል ስለሆነ አንድ ርዕስ ትሰጣለህ። በዛች ርዕስ ግጥሟን ታሰፍራታለህ። አሁን ልዩነቱ ወደ ምስል ስታመጣው ቆመህ ነው፣ በ ring ላይ በእንትን በምንድን ነው በ stand ነው በ tripod ነው የምትቀረጸው ወይ ሰው ነው ቆሞ የሚቀርጽህ? ከዛስ እንዴት ነው background sound የምታደርግበት ምናምን ምናምን የሚለው እሱ process ላይ ነው የሰዎች እገዛ የሚያስፈልገው እንጂ ግጥሙን መጻፍማ በግል ነው። እንደዛ አድርገህ ጻፍ። ስልቹ ያደረገኝ ያ ነው እንጂ እኔ የእውቀት ችግር ኖሮብኝ አይደለም። በእርግጥ ግን እኛ እንደ ወንድማማች እየተጋገዝን ብንሄድ እንኳን ለሀገራችን ለዓለም የሚተርፍ ብዙ ስራ መስራት እንችላለን። እና አንተ እንደዛ ግጥሙን እንደዛ አድርግ። እኔ አሁን ቀጣይ ላይ ይሄ ከጎን ባለ free space ላይ ዛሬ ስለ video editing ከሆነ ስለሱ እየተማማርን ሙዚቃ እየተገባበዝን ምናምን ነገር የሆነ የሆነ ነገር ካየን በኋላ ነገ ያንን ነገር ተግብረኸው ገብቶሃል የሚለውን ደግሞ እንማማራለን። በየቀኑ እናንተ የምትጠይቁትን ነገር እኔ የምችለውን ሌላም ወንድሞች ካሉ እንደዚሁ እየተጠያየቅን እንሰራለን። አንተ አሁን ደስ ያለህን ነገር መጠየቅ ትችላለህ። የምንችለውን እንመልሳለን እንደማለት ነው። ስምህ ግን ማን ነው?
ችግር የለውም። እኔ ጀማል ነው የሚባለው ስሜ።
ጀማል።
ትንሽ ግን ያው art ላይ focus አደርጋለሁ። አለ አይደል እኔ እንዳልቅድም ያልከው ነገር ገንዘብ ለማግኘት ብትል ብዙ ነገር መስዋዕት የምትከፍላቸው ነገሮች ይኖራሉ። Even ደግሞ እኔ ከገንዘቡ ይልቅ የህሊና እርካታ የምልህ ነገር አለ። More የራሴን ስራዎች እኮ ራሴ የማዳምጥበት ወቅት አለ። ሰዎች ጋር ደርሶ የሚለው ብቻም ሳይሆን ራሴ ሳዳምጠው ሰላም አገኛለሁ። አንዴ አንብቤ እተኛለሁ። ገብቶሃል? እና ይሄ ደግሞ ይሄ አንድ የምነግርህ ነገር ደግሞ ብዙዎች ጋር እኮ ይሄ talent ላይኖር ይችላል። አስበዋል? ይሄ talent ብዙዎች ጋር ለምን አልኖረም የሚለው አይደለም። እንዴት ራሳችን ግን በቃ ጥረት ለራሳችን ምን ያህል ጥረት እንሰጣለን፣ ምን ያህል በቃ ጊዜ አለን። እኔ እምነት በጣም ብዙ ጊዜ እያየሁት ነው አይደል እንዴ? አሁን ቸልተኝና ነኝ ስትል እኔ ካንተ አልጠብቀውም። ለምን ብዙ ነገር ያሳለፍክ ሰው ነው። ብዙ ታሪካዊ እንትን ሁኔታዎች አሉ። ወደፊት በቃ ማለት ከዛም በላይ ከዛም በላይ መስራት አለብን።
ይሄን እንትኑን ትኩረት አታርግ። እኔ ስለ መዋሸት ማስመሰል ምናምን
መዋሸት ማስመሰል ምናምን ቀጥታ ስለምናገር ነኝ፣ ቀጥታ ተናጋሪ ሰው ነኝ እና ለዛ ነው እንደዚህ ያልኩ እንጂ እኔ እንደዛ እንደዚህ የተጋነነም ነገር እኮ አይደለም። ዮሲ አመሰግናለሁኝ ለሀሳብ አመሰግናለሁ። እኔ መስራት ፈልጋለሁ አልኩ። አሁን ችላ እንድትል የሚያደርግህ team የለም፣ team work። እኔ አሁን የተማርኩትም በፊልም ጥበባት ነው። የፊልም production ምሩቅ ነኝ ለምሳሌ፣ ገብቶሃል። ፊልም production ላይ ከ writing ጀምሮ እስከ directing ድረስ costume፣ cinematographer ምናምን ወደ 27 ምናምን ባለሙያዎች አሉ። ገብቶሃል። ለብቻ የምትሰራው ነገር አይደለም። ለምሳሌ
ትክክል።
እና በ group ስለሆነ ይህንን ስራ ስትሰራ ሰዎች ናቸው የሚያስፈልጉ። ሰዎችን ደግሞ እንዴት አድርገን እንሰበስባቸዋለን ምናምን ምናምን ብዬ ለብቻ ቆሜ ሳስበው ነው ችላ እላለሁኝ እንጂ በራሴ ጉዳይ ያልኩ ያንን ነው እንጂ ስራ እንሰራለን። Idea አለ፣ እጽፋለሁ፣ ሁሌ አነባለሁ፣ ለመገንዘብ ሞክራለሁኝ። ለሰዎችም እችን ታክል እንደምታይ ነው። በፊትም ትንሽም ነገር ብትሆን ለሰዎች የሆነ ነገር መረጃ መስጠት ፈልጋለሁኝ እኔ ማውቀውን ነገር share ለማድረግ እና ምንም ችግር የለም። ያን ያክል ለድክመትም አላየውም። ግን አዲስ አመትን ነው የምልህ፣ አዲስ አመትን በሚገርም ነገር ነው መምጣት የምፈልገው። በጥሩ ነገር ሰዎች ጋር እንደርሳለን። ባለንበት እንኳንም ከአንተ ጋርም ተገናኘን፣ እየተነጋገርን እንሰራለን። አዳዲስ የሲትኮሞችን የሬዲዮ ፕሮግራም የሚያሰብናቸው አለ፣ የቴሌቪዥን የሚያሰብናቸው አለ። በተሳካው መንገድ የተሳካውን ያንን ፕሮግራም ጎን ለጎን ደግሞ ከልጆች ጋር እንደዚሁ ይህ በፊት የምንሰራው ልጆችን ማስተማር በ offline እና በ online፣ በ online እንደዚህ የተገናኘን offline ደግሞ ወጣት ማዕከሎች ላይም እንትኖች ላይም በፊትም አስተምር ነበር።
ትክክል።
ወደ 4 አመት ሰርቻለሁ። አሁን ፍቃድም አለኝ። ለ5 አመት የሚያገለግል የብቃት ማረጋገጫም አለኝ። ማህተቦች ምናምንም አሉ። በቃ ልጆችን ሰብሰብ አድርጌ ስልጠና መጀመር ነው፣ ስራ መስራት ነው። በቃ ምንም ችግር የለም።
በትክክል በቃ
ቀላል ነው። ወደፊት አሁን ለአዲስ አመት በደንብ ተዘጋጅተንበታል። ከፈጣሪ ጋር እናሳካዋለን ብዬ እንትን እላለሁኝ። ጥያቄ ተጨማሪ ካለ ችግር የለም እቀበላለሁ። አስተያየትም ችግር የለም።
እሺ፣ አይ ጥያቄ ሳይሆን እምነት ያው ባለው ነገር እኔ በቃ የመጨረሻ የምነግርህ ከምንም በላይ በጣም ነው የማመሰግነው። ለእኔም ትልቅ ትኩረትና ቦታ ሰጥተህ ያው ያለውን ነገር ሀሳቤን እንድገልጽ ስላደረግከኝ ከልብ ነው የማመሰግነው። ባገኘሁት አጋጣሚ live ማለት እንደዚህ በምገባ ሰዓት ችግር የለውም እኔ hi እልሃለሁኝ። እና እንደዚህ አሁን እንዳልከው ምናልባት በአንተ በራስህ የምታግዘኝ ነገሮች ካሉ እነሱ ላይ ተሳተፋለሁኝ። ቢያንስ ራሴን ተነሳሽነት እንዲኖረኝ አደርጋለሁ ብዬ አስባለሁ። አሁን ብዙ የጻፍኳቸው ነገሮች አሉ። አሁን እነሱ እጥረት ስላለ አልቀረቡም። ሁለተኛ ደግሞ እንዳልከው አሁን ሰው ያስፈልጋል። አሁን የሚቀርጽ ሰው ስትፈልግ የሆነ በጣም busy ትሆናለህ። ቪዲዮ ብቻ ስታስብ እንኳን በቀን አንድ ቪዲዮ እኮ ይራዘምብሃል። ብዙ ጊዜ አይተህ ከሆነ እኔ አሁን ወረቀት ምናምን አይቼ አይደለም እና እንትን ብለህ አጥንተህ በተደጋጋሚ ይዘህ ነው ይሄን ነገር የምታቀርበው። እና ይሄ እንዳይሆን ወዲያው በቃ sound ላይ ትቀደዋለህ ያን ነገር። ከዛም በኋላ እንዳልከው background የሆነ ነገር እያረክ እያቀናበርክ በዛ መልኩ ልክ እንደ ሌሎቹ እንደሚያቀርቡት ማድረግ ፈልጌ ነበረ። CapCut ላይ ያለውን አጠቃቀሙን ግን ብዙም ስላላወቅኩበት ዝም ብዬ ትቼዋለሁኝ። ጊዜ ሲኖርህ ታሳየኛለህ፣ ችግር የለውም። አመሰግናለሁ።
አረ ችግር የለውም። እኔ እኮ ይኸውልህ አሁንም ቢሆን እኔ ያው በዛሬ ዛሬው አይሁን ከሚለው ግንዛቤ ነው እንጂ CapCut ሲጀመር አለ፣ ምንም ችግር የለም።
ችግር የለውም። ነገም
እኔ ያሳይሃለሁኝ። ምንም ችግር የለም።
ሌላ ጊዜ ችግር የለውም።
CapCut ላይ
እምነት አሁን busy እንዳላረግህ ሌላ ጊዜ ታሳየኛለህ። ችግር የለውም።
ምንም ችግር የለም። እንደዚህ እንትን እንይዝና ፕሮግራም ይዘን ምን እንስራ፣ እንዴት እንስራ ምናምን የሚለውን
አዎ።
እየተነጋገርን ገና አሁን ይሄንን ራሱ እንደዚህ የስቱዲዮውን ምናምን ግንባታ ምናምን ገና በቅርብ ነው የጀመርኩት። ትናንትና ነው እንደዚህ የጀመርኩትና ወደፊት ለአዲስ ዓመትም አዳዲስ ነገሮችን ስለምንጀምር አብረህ ቆይ። በቀላሉ ራስህ ቀላል በሆነ መንገድ ድምፅን በእንትን CapCut ላይ ድምፅህን በፎቶዎች ምናምን አቀናብረህ ድምፅህን እንትን አስተካክለህ ምናምን አሪፍ በቃ sound ኡ አለ አይደለ የእሽታ ምናምን ሳይኖረው ምናምን ተጠቅመህ ይሄ Mic ሳይኖርህ በራስህ ስልክ ራሱ እንዴት አድርገህ በቃ ቀርተው በስነ ስርዓት እንዴት እንትን እንደምትል ለሌሎችም ወንድሞቻችን ነው።
አዎ፣ ጥርት ብሎ እንዲቀር።
በነገራችን ላይ ጀማል ለአንተ ብቻ አይደለም እኮ አሁን ማወራው፣ እዚህ ላሉ ለስድስቱም ሰዎች ነው ማወራው። ምክንያቱም ሁሉም ሰው CapCut ን በደንብ ቢችል አንተ ግጥም ልለቅበት አስበሃል፣ ነገ ቪዲዮ እኮ ልለቅበት ትችላለህ። ሌሎች ወንድሞቻችንም ደግሞ እንደዚሁ ቪዲዮአቸውን edit እያደረጉ የሰውን ቪዲዮ አሁን የሚያስቅ part ምናምን ቆርጠህ እንዴት ነው የምታስገባው ምናምን ጥሩ ነው ቢማሩ እና እሱ ነገርም ለሁሉ ሰው ስለሚጠቅም ለአንተ ብቻ ተብሎ ሳይሆን እና editing የምንማርበት በሳምንት አንድ ቀን። Editing ደግሞ ሲባል sound እና ፎቶ አለ፣ እንትን ቪዲዮ እና ፎቶ አለ። የፎቶ እንኳን Adobe Photoshop ላይ ነው። እሱን በቃ እንደ ምርጫ እኔ ሁሉንም እችላለሁኝ። እንደ ምርጫ የሆነ የሆነ ቀን እስቲ ይቺን ነገር አሳየን ብሎ በሚነሳ ጥያቄ እናደርጋለን። ምንም ችግር የለም።
እሺ፣ በቃ እምነት እሺ፣ አመሰግናለሁ በጣም።
እኔም በጣም አመሰግናለሁ ስለመጣ።
እሺ፣ መልካም እሺ ወንድም እሺ።
እሺ፣ ሁላችሁም account ኣችሁን active አድርጉ። ጥያቄ አስተያየት ካላችሁ ሁላችሁም መጠየቅ ትችላላችሁ። ኤቢ በጣም ነው የማመሰግነው። ኤቢን ያዟት ሁላችሁም። ሴት ትመስለኛለች። እሺ፣ በእምነት ትባላለች። እሺ ሞክሼ። እሺ፣ ሁላችሁም active አድርጉ። ባርች አመሰግናለሁኝ። ጥያቄ አስተያየት ካላችሁ መጠየቅ ትችላላችሁ። ሁላችሁም ምንም ችግር የለም። እናውቀውን እንመልስላችኋለን። ዘፈንም መምረጥ ትችላላችሁ። የምትፈልጉትን ዘፈን ምረጡ፣ ችግር የለም።
አለ።
አስታወስከኝ?
እዚህ ምን ትሰሪያለሽ?
እርቀ ሰላምን ፈልጌ ነበር።
ምን ሆነሽ? ምንድን ነሽ? ምን ፈልገሽ ነው?
አይ፣ ለስራ ጉዳይ ፈልጌው ነው።
ሲገርም በቃ።
እሺ፣ ማንኛውም ጥያቄ አስተያየት ካላችሁ መጠየቅ ትችላላችሁ። Account ኣችሁን active አድርጉ። እሺ፣ በእምነትን የያዟት አንድ ሰው ብቻ ነው follow back የመለሰላት። አንቺም ሌሎችን ያዢ። ጥያቄ አስተያየት ካላችሁ እንቀበላለን። አንድ ሰዓት ይቀረናል ፕሮግራማችንን ልንጨርስ። በዚህ አንድ ሰዓት ውስጥ ሜሎሪና ለምን አገቢም?
ኩራት ተሰማሽ እንዴ? ቤተሰብ ናት አለ። እሺ ባርች። ዛሬ ከትላንትናው background ይሻላል አይደል?
አዎ ተስተካክሏል። እውነት።
አዎ፣ የትላንትናው የ frame ኡ ምናምን እንትኑ አይነፋም ነበረ። አሁን ይሻላል፣ አሪፍ ነው።
አሪፍ ነው።
እና እንዴት ነው ባርች ተመቸ?